መንገድ ያደርጋሉ በማለት የሃይማኖት ጉዳይ ብዙውን ሕዝብ ያስቆጣ ያነጋገረ ጉዳይ ስለነበረ የሚቀመጥላቸው comment እጅግ በጣም አሳዛኝ ነበረ። ተደጋጋሚ እሷ ላገባች፣ እሷ ቤት ለገዛች፣ ያ ሁሉ በጣም ገራሚ ነው። በጣም የሚያሳዝን ከሴት እስከ ወንድ ድረስ የተመለከትኩበት ሁኔታ አለ። ለምን እንደ ማንኛውም ሴት እንደ ማንኛውም ሰው normally ህይወት ነው የጀመረችው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ ብላለሁ። ከብዙ ቀናት መጥፋት በኋላ ዛሬ ተከስቻለሁ ማለት ነው። ዛሬም የተከሰትኩበት ጉዳይ እንግዲህ ከሰሞኑ አነጋጋሪ የሆነውን ወደ እናንተ ላደርስ እወዳለሁ ማለት ነው። ያው እንግዲህ ከእናንተ የተረፈውን ማለት ነው። ምክንያቱም ሁላችሁም ሰሞኑን በጣም አነጋጋሪ አሳዛኝ ነገሮችን ስመለከት ነበር እና አብዛኛው ጊዜ እንግዲህ በጣም ያስገረመኝ ነገር በልጅ ቶፊቅ እና በማሪያና የነበረው ቆይታ በጣም እጅጉን ህዝብን አነጋግሯል። ምክንያቱም እኔ ለራሱ በጣም ነው ያልጠበኩት ነገር የተፈጠረው። ምክንያቱም ብዙዎች በሃይማኖት ጉዳይ ብዙ ተብለዋል። እንዲሁም በሚያደርጉት ድርጊት ለዚህ ይበቃል ብለው ብዙዎቻችን ያልጠበቅነው መንገድ ሆኖ ስላገኘ ነው። አሁን ላይ ሳየው እጅጉን በጣም አስደናቂ ነገር ሆኖብኛል፣ ማመን እስከሚያቅተኝ ማለት ነው። ግን ግዴታ ማመን ካለብኝ ማመን ነው ማለት ነው። ምንም ይሁን ምንም ሳንረዳ ሳናቅ ብዙ ነገሮችን የምንተችበት በጣም ገራሚ መንገድ አለ። ምክንያቱም ሰው የራሱ የሆነ መንገድ፣ የራሱ የሆነ አመለካከት አለው። ነገር ግን ያንን አመለካከት እኛ በማንገነዘብበት ሁኔታ ብዙ ነገሮችን እናስቀምጣለን ማለት ነው። እጅግ በጣም ለእነሱ በሃይማኖት ጉዳይ እጅግ በጣም ልብ የሚሰብር መልእክትም ሲቀመጥላቸው ነበር ማለት ነው። ያ ሁሉ ነገር ወጥተው ዛሬ ላይ ግን እውነታውን በመናገራቸው እጅጉን ህዝቡን ግራ ያጋባ ጉዳይ ነው ማለት ነው። እኔ ለራሱ ግራ ተጋብቻለሁ። ትወናቸውን በዚሁ አጋጣሚ እጅግ በጣም በሚገርም ሁኔታ ሲተውኑት ቆይተዋል። ይህንን ትወናቸውን ሳላደንቅ ማለፍ ንፉግነት ነው ማለት ነው። እኔ እንደነሱ የተወነ ሰው ያለ አይመስለኝም። ምክንያቱም በጣም ብቃታቸውን አሳይተዋል። ህዝብ እንግዲህ የተመለከተው ማሪያና እና ሊቶፊቅ ሃይማኖት ሳያግዳቸው ወደ ቀጥተኛ መንገድ እንደሚገቡ ህዝቡ ያረጋገጠው በዚህ መንገድ ነበር። ግን እንዳለመታደል ሆኖ እውነታውን በስተመጨረሻ በዚህ መልኩ አስረድተዋል ማለት ነው። እውነት አሁንም ይቀጥላል ትወናው በማለት አላመንኩም። ምክንያቱም ብዙ ብዙ ነገር ሲተቹ ቆይተዋል። በጣም እነሱን የሚጎዳ comment ኦችም በሃይማኖት ጉዳይ አብዛኛው ህዝቡ ያስቆጣው የሃይማኖት ጉዳይ ነው። እንዴት እሱ ሙስሊም እሷ ክርስቲያን ሃይማኖታቸውን እንዴት በዚህ መንገድ ያደርጋሉ በማለት የሃይማኖት ጉዳይ ብዙውን ህዝብ ያስቆጣ ያነጋገረ ጉዳይ ስለነበረ የሚቀመጥላቸው comment እጅግ በጣም አሳዛኝ ነበረ። ያ ሁሉ ወጥተው ዛሬ ግን ያው ስንተውን ነበር ማለታቸው እውነታውን በመናገራቸው አሁንም እንግዲህ እንደኔ ከሆነ አሁንም ትወና ነው የሚመስላቸው፣ ትክክለኛ ነገር የሚመስል ሰው የሚያምን ይኖራል ብዬ አላስብም። ብቻ ልጅ ቶፊቅ በዚህ መልኩ በሚገርም ሁኔታ ትወናቸውን አጠናቀዋል ማለት ነው። ሌላው ደግሞ አብዛኞቻችን ብዙ በቃ በተደጋጋሚ ከአንድ YouTuber የማንዘልበት ሁኔታ አለ። ዛሬ ግን ግዴታ መናገር አለብኝ። ምክንያቱም ብዙ talent ያላቸው የሚመለከታቸው ሰው ህዝብ ያላገኙ ብዙ talent፣ ብዙ ትምህርት፣ ብዙ እውቀት ያላቸው ልጆች እይታ ያላገኙበት አጋጣሚ አለ። ነገር ግን እነዛን talent ያላቸውን እውቀት ያላቸውን ለህዝብ ጥሩ ነገር የሚያጋሩትን በውስጣቸው በጣም ብዙ ብዙ ነገሮች ያሏቸውን ነገሮች ለህዝብ አጉልተን አናሳይላቸውም፣ እንተላለፋለን። ቆይ ችግሩ አላቅም ብቻ ሀበሻ ወይም ኢትዮጵያዊ ማለት በጣም እንጨካከናለን። ለአንደኛችንን የማንቆምበት ሁኔታ ደርሰናል ማለት ነው። አብዛኛው ጊዜ ብዙ ተመልካች ያላቸው በቃ ራሳቸውን ችለው በራሳቸው መንገድ የሚጓዙትን ነገር አንድን ነገር ይዘን ብዙ ጊዜ ስንደጋግም ብዙ ጊዜ share ስናደርግ እንመለከታለን። ግን ያን ትክክለኛ ነገር ነው ብዬ አላስብም። ምክንያቱም ከኛ የሚፈልጉ ወይም ከእናንተ የሚፈልጉ ብዙ talent እውቀት ያላቸው ለህዝብ ጥሩ ነገር ማስተላለፍ የሚፈልጉ ልጆች ተደብቀው ያሉ ማንም ተመልካች የሌላቸው ይኖራሉ አሉም። ግን እነዛን ገብተን አናበረታታቸውም፣ ገብተን share አናደርግላቸውም፣ እናልፋቸዋለን። ነገር ግን ዝም ብሎ የሚወራ ምንም ቁም ነገር የሌለውን ነገር ግን ብዙ ጊዜ ስንረባረብበት እንቆያለን። እጅግ በጣም የሚያሳዝን ነገር ነው። እናም ደግሞ ውስጤ ስላዘነ ነው። ምክንያቱም እኛ ካልተባበርን ማንም ሊተባበረን አይችልም። በቅንነት ሁላችሁም ብንተባበር ደስ ይላል። ነገር ግን ግዴታ እናንተን ማስቀየም፣ ግዴታ ዘረኝነት ማውራት የለብንም። ስለዚህ ጥሩ ጥሩ talent ያላቸው ብዙ እውቀት ለሕዝብ ጠቃሚ የሆነ ትምህርት የሚሰጡትን ልጆች አጉልታችሁ ብታወጡት ጥሩ ነው። በተለይ ሰሞኑ እያነጋገረ የነበረው በለሚ ጉዳይ አብዛኞቻችሁ ምንም በማይመለከታችሁ ስትፈተፍቱ ስታወጡ ስታወርዱ የነበራችሁ ዩቱበሮች ከትንሽ እስከ ትልቅ ነበራችሁ። ለሚ በነገራችን ላይ እንደ ማንኛውም ሰው ታፈቅራለች፣ እንደ ማንኛውም ሰው ህይወት ትቀጥላለች፣ ታገባለች፣ ትወልዳለች፣ ይዋለዳል እያለ ህይወት ይቀጥላል። ነገር ግን እናንተ እንደ ብርቅዬ ነገር ሆኖ የተመለከታችሁት ነገር እጅግ በጣም ገርሞኛል። እውነት ለመናገር ለሚ በጣም ጀግና ናት። ከማደንቃቸው መካከል አንዷ ናት። ለሚ በቃ ጀግና ናት። የሴት ጀግና ናት። የራሷን መንገድ በማንም የማትመራ ራሷን ችላ የቆመች ጀግና ሴት ነች። አለቀ። ነገር ግን ተደጋጋሚ እሷ ላገባች፣ እሷ ቤት ለገዛች ያ ሁሉ በጣም ገራሚ ነው። በጣም የሚያሳዝን ከሴት እስከ ወንድ ድረስ የተመለከትኩበት ሁኔታ አለ። ለምን እንደ ማንኛውም ሴት እንደ ማንኛውም ሰው normally ህይወት ነው የጀመረችው። ምንም የተለየ ህይወት የለም። በጣም የሚገርም ነገር እና በእሷ ጉዳይ ብዙ ስትሉ ነበረ። ስለዚህ እያልኩ ያለሁት ትንንሽ ዩቱበሮች ተመልካች የሌለን ከኔው ጀምሮ ብንተባበር ደስ ይላል። ያላደገን ማሳደግ ያን ነው ኢትዮጵያዊነታችሁን የሚገልጽ የሚያጎላው እንጂ በጣም ራሳቸውን ችለው ከማንም ድጋፍ የማይፈልጉትን እየገባችሁ ያልሆነ ያልሆነ ነገር ብትናገሩ ማንም ሰሚ የላችሁም። ግን ከህዝብ የሚፈልጉ ማደግ የሚፈልጉ ብዙ ተመልካቾች አሉ። እነዛን አሳድጓቸው ነው መልእክቴ ማለት ነው። እኔም በጣም የገረመኝ የልጅ ቶፊቅን መልእክት ለማስተላለፍ እና እንዲሁም ከሰሞኑ ሲደረግ የነበረው የለሚ ጉዳይ ማለት ያለብኝን ነገር ማስተላለፍ ስለወደድኩ ነው። በጣም ብዙዎቻችሁ ስታስተላልፉት የቆያችሁት ነው። መልእክቴ እንግዲህ እሷ ራሷን ችላ ቁማ የምትሄድ ጀግና ሴት ናት። ብዙ ባታወሩ ምንም በማይመለከታችሁ ብዙ ነገር ከምትሉ እስኪ እስበሳችንን እንተጋገዝ፣ እስበሳችንን ከታች ያሉትን ወደ ላይ እናቅናቸው፣ እናቃናቸው። ከኛ ብዙ የሚመለከታሉ። እኔ ከእናንተ እመለከታለሁ። እኔ የእናንተን ድጋፍ እፈልጋለሁ። እኔ እናንተ በቃ ከእናንተ ብዙ ነገር እፈልጋለሁ። ግን እንደኔ አይነቷ ምስኪን ምንም አትመለከቱም። ለነገሩ አያቴ ካለው ላይ ይጨመርለታል ትል ነበረ። እውነት ነው። ማንኛውም ሰው ካለው ላይ ነው እንጂ የሚጨመርለት የሌለውን ማንም ዞሮ የሚመለከተው የለም። እጅግ በጣም አዝኜባችኋለሁ።
ምክንያቱም እንደኔ አይነቱ ብዙ ከእናንተ የሚጠብቅ ነገር አለ። እንደኔ አይነቱን ብታሳድጉ እኔ ምንም ችግር የለውም፣ አደኩ አላደኩም ምንም ችግር የለውም። ግን በጣም talent ያላቸው የተደበቁ ልጆችን ብናጎላ በጣም ደስ ይላል። ስለዚህ ካለው ላይ አትጨምሩ አይደለም፣ ግን እስኪ የሌላቸውን ከህዝብ የሚፈልጉ ከእናንተ የምንፈልገው ብዙ ነገር ስላለ እስኪ እኛንም ተመልከቱን፣ እኛንም አሳድጉን ነው መልእክቴ። ብዙ ነገር ከአንድ ቦታ እየገባችሁ ብዙ ነገሮችን ከምትደጋግሙ የራሳችሁ የሆነ system የራሳችሁ የሆነ ዘዴ እየፈጠራችሁ ለህዝብ ማሳየት ትችላላችሁ። ነገር ግን ለሚ የራሷን ህይወት እየመራች ነው፣ የራሷን መንገድ እያመቻቸች ነው፣ ይገባታልም። መሆን ካለበት መልካም ነገር ተመኝታችሁ የራሳችሁን system ፍጠሩ። በቃ ልጅቷን ተፋቷት፣ ጀግና ናት። በቃ ከምንም በላይ በልጣ ስለተገኘች እየደጋገማችሁ እሷን በሆነም ባልሆነም አጨቅጭቋት። ህይወት ይቀጥላል። እንደ ማንኛውም normal ሰው ህይወት የጀመረችው የተለየ ነገር ምንም የጀመረችው ነገር የለም። ስለዚህ እንደኔ አይነቷ ምስኪን ግን ከእናንተ ብዙ ነገርን እጠብቃለሁ። እኔም ብታሳድጉ ምንም የሚቀነስባችሁ ነገር ምንም ነገር የለም። ስለዚህ እንደኛ አይነቱ ምስኪን እያለፋችሁ ባትሄዱ የተሻለ ነው። የዛሬው መልእክቴ ይሄ ነው። እንግዲህ እጅጉን በጣም ያስገረመን የልጅ ቶፊቅ ትወና ነው። ልጅ ቶፊቅን በስተመጨረሻም ቢሆን ሳላደንቀው ማለፍ ንፉግነት ነው። ትወናቸው እጅግ በጣም የሚገርም ትወና ተውነዋል ማለት ነው። ለሚም እንግዲህ ብዙዎቻችሁ ብትፋቷት ደስ ይላል። ከቻላችሁ እንደኔ አይነቷ ምስኪን share እያደረጋችሁ እየተመካከርን ብናድግ የተሻለ ነው። ያላደጉትን ብናሳድግ ይሄ ከፈጣሪያችሁም መልካም ነገርን ታበታላችሁ። መልካምን ስራ ደግሞ ሁሉም በሚያደርገው ሰው ያስደስታል። ስለዚህ please እኔንም ከፍ አድርጉኝ ነው መልእክቴ። ከዚህ በላይ የማስተላልፈው መልእክት የለም። እየተያየን ባንተላለፍ ደስ ይላል። እጅ ለእጅ ተያይዘን ስናድግ ነው የሚያምርብን። ያው እንግዲህ የዛሬው መልእክት ይሄን ነበር። በሌላ ርዕስ ከምንገናኝ መልካም ቆይታ።